የጌታ ስም የተባረከ ይሁን። እግዚአብሔር እንድዘምርም ጉልበትም አቅምም ስለሰጠን፣ መዝሙርም ስለሰጠን፣ የሚመሩም ሰዎች ስለሰጠን፣ ሁሉም ከእግዚአብሔር ስለተቀበልን የጌታ ስም ለዘላለም ይባረክ። ጠዋት የጀመርኩትን የተወሰነ ሀሳብ አንስቼ ነው የምጨርሰው። ጥሩ ነው እንደዚህ አይነት ሁለቱንም ጊዜ ስትወስዱ ጠዋት የቀራችሁን ታስተካከላላችሁ፣ ከዛ ትደመድማላችሁ። እና እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። ፕሮግራሙን ላመቻቻችሁት ሰዎች ጠዋት የመጨረሻ ያነበብኩትን ጥቅስ እንዲሁ አስበን ከዛ ወደ ኋላ ነው የምመለሰው ብያችኋለሁ። ምንድነው? ጳውሎስ ለቆሮንቶስ ሰዎች ደብዳቤ ሲጽፍ የቆሮንቶስ ቤተክርስቲያን የነበረችበትን ሁኔታ ሁላችሁ ታውቃላችሁ። እና መጽሐፍ ቅዱስ ሲናገር ሰው መንፈስ፣ ነፍስና ስጋ ነው። ስለዚህ በየመካከሉ ብፈጥንም ያልኳችሁ ነገር ምንድነው? ትምህርቶች አሉ። ትምህርቶቹ ምንድናቸው? አንዳንድ ጊዜ በስጋችን የሆነ ነገር ብናደርግ ችግር የለውም የሚል አስተሳሰብ፣ አመለካከት ትምህርቶችም ስላሉ መንፈሳችሁም ነፍሳችሁም ስጋችሁም ብሏል። ሰው ሲባል የሰው ማንነት ይሄ ነው። እግዚአብሔር መንፈሱን ነው የምፈልገው፣ ነፍሱን አይደለም። ነፍሱን ነው የምፈልገው፣ ስጋውን አይደለም አይልም። እግዚአብሔር ሰውን ከምድር አፈር አበጀው። ሲያበጀው ሲሰራው ለራሱ ክብር ነው የሰራው። ስለዚህ ሰው ሲፈለግ የሆነ part ኡ አይደለም የሚፈልገው። በዚህ ጋር የፈለግከው ስለዚህ ከመካከላቸው ወጥታችሁ የኔ ብቻ ሁኑ ሲል ሌላ ቡድን እንዳለ መጽሐፍ ቅዱስ ይናገራል። እዚህ ከዛ መካከል ሰዎች መካከል ብንኖር በጌታ በኢየሱስ ክርስቶስ ጸሎትም አንዱ የተጸለየው ጸሎት ነው። ከዓለም እንድታወጣቸው አልለምንህም ብሏል። እዛው ሳሉ ግን ጠብቃቸው ብሏል። እና ያለነው በማያምን ጌታን በማይከተል ማህበረሰብ መካከል ነው። እዛ መካከል ግን ልዩ ሆኖ መኖር ይቻላል። የሚቻልበትን መንገድ እግዚአብሔር ጸጋ ሰጥቷል። እግዚአብሔር መንፈሱን ሰጥቷል። እግዚአብሔር ቃሉን ሰጥቷል። እግዚአብሔር አስተማሪዎች ሰጥቷል። የሚመክሩን አቅጣጫ የሚያስይዙን ሰዎች ሰጥቷል። ስለዚህ ሰው ምክንያት የለውም። በተለይ አማኞች ምንም ምክንያት መስጠት አንችልም። አሁን ምናልባት ታስታውሱ እንደሆነ መጽሐፍ ቅዱስ ውስጥ የምናውቀው ሕዝብ አለ። እንደ ምሳሌ የተጠቀሰ ሕዝብ፣ እንደ ማስተማሪያም የተደረገ ሕዝብ ነው። እግዚአብሔር እንደ ሞዴል የወሰዳቸው እነሱን እንደነበረ መጽሐፍ ቅዱስ ይናገራል። ከዛ ፊት አባታቸውን እናነሳለን፣ አብርሃምን። ዝም ብሎ አንድ ክፍል ዝም ብዬ አንብቤ ግን ምንድን ነው እግዚአብሔር ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ ሲለው እግዚአብሔር ሁል ጊዜ በማውጣት ነው የሚያምነው። እግዚአብሔር ሰዎች እዛ ሆነ ባርክሃለሁ አይደለም የሚለው፣ ውጣ ይላል። ተለይተው እንዲኖሩ ሰዎች ይፈልጋል። እና ተለይተው ውጣ ሲባል ሲወጣ መጽሐፍ ቅዱስ ሲናገር ወዴት እንደሚሄድ ሳያውቅ ወጣ ይላል። ወዴት እንደሚሄድ አያውቅም። ግን የሰማው ድምፅ ዝም ብሎ ስታስቡ እንደኔና እንደናንተ በኮንፍራንስ በትምህርት የመጽሐፍ ቅዱስ ትምህርት ተምሮ አብርሃም በጣም ብዙ ዘመን አይደለም እግዚአብሔርን የሚያውቀው። መጽሐፍ ቅዱስ ሲነግረን ቤተሰቦቹ ጣዖት አምላኪዎች ናቸው። ዘፍጥረትን መጽሐፍ ስናነብ ምዕራፍ 11 የምናገኘው ሐሳብ ስለሆነ ማለት ነው። ስለዚህ ሲያይ ውጣ ሲለው ይህን ድምፅ ሰምቶ ነው የወጣው። የሰፈር ሰው አለ፣ አካባቢ አለ፣ ሰውየው ሸምግሏል። እና ወዴት ነው የምትሄደው ሲባል እግዚአብሔር ውጣ ብሎኛል። የማይታወቅ ነው። በዛ ጊዜ ጣዖት ነው የሚያመልኩት፣ ቤተሰቦቹ ጣዖት ሻጮች ናቸው። ግን ሲሄድ ሰው ሁሉ ገርሞታል። ይሄ ሰውዬ ጃጀ መሰለኝ፣ የሚያደርገውን ነገር አያውቅም። ዝም ብሎ ሰው እንዴት ዝም ብሎ ይሄዳል? እግዚአብሔርን አመነ አብርሃም። ይሄንን ድምፅ ሰምቶ አመነ፣ ሄደ። ከዛ እግዚአብሔር ከእሱ ጋር deal ሲያደርግ የተደረገው ታሪክ ሰፊ ስለሆነ ስለምታውቁት መንገድ ላይ አስተኝቶት በሄደበት ቦታ ላይ እግዚአብሔር የሆነ ነገር አሳየው። አንድ ሕዝብ አለ ካንተ አብራክ ካንተ ጉልበት የሚወጣ፣ ያ ሕዝብ ለ400 ዓመት በባዕድ ምድር ነው የሚኖረው፣ ምንም ሳይኖር። አብርሃም ልጅም አልወለደም ገና። እና ያንን ሕዝብ ታያላችሁ።
ወጥቶ ይህንን ነገር ከተናገረው በኋላ አብርሃም ከእግዚአብሔር ጋር ክርክር ነበረው፣ በጣም ሰፊ ክርክር። እንዴ እኔ የምሄደው ያለ ልጅ ነው፣ እንዴት አድርገን ይህን የምታረገው? እና እግዚአብሔር እያወጣ ያሳየዋል። ከዋክብት ትቆጥራለህ፣ መቁጠር አልችልም። አሸዋ መቁጠር ትችላለህ፣ እኔ መቁጠር አልችልም። ዘርን እንደዚህ ነው ማበዛው ይለዋል። ምንም በሌለበት አመነ አብርሃም። ጉዞ ከተጀመረ በኋላ የተፈጠሩት እንደዚህ ፓትርያርክ ተብለው ስለሚጠሩ አብርሃም፣ ይስሐቅና ያዕቆብ፣ ይሄ ነው family ው። ከዛ በኋላ ነው ከያዕቆብ ያ ሁሉ የወጣው። ሲወጣ ያ ነገድ ወደ ግብፅ ምድር በዮሴፍ ምክንያት እንደሄዱ ሁላችሁም ታውቃላችሁ። ዮሴፍ እዛ ምድር ከገባ በኋላ በግብፅ ምድር ዮሴፍን የማያቅ ንጉሥ ተነሳ ይለናል መጽሐፍ ቅዱስ። እዛ ያንን ያህል ዘመን ዝም ብሎ አሁን እንድታስቡ ነው። 400 ዓመት ሲኖሩ ስለ እግዚአብሔር የሚነግራቸው የለም፣ የሚያወራቸው የለም፣ የሚያስተምራቸው የለም። ግን በግብፅ ባርነት ውስጥ እያሉ የሆነ አንድ ተስፋ እንዳለ ተቀባብለዋል። እነሱ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሚባል እግዚአብሔር አለ። የት ነው ያለው? ይህን ያህል ስንሰቃይ፣ ጭቃ ስናቦካ፣ ስንገረፍ፣ ሲደበድቡን፣ አልፎ ተርፎ ሲገሉን የት ነው ያለው እግዚአብሔር? መጽሐፍ ቅዱስ ሲነግረን እንደዚህ ይላል። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን አሰበ ይለናል። ከዛ በኋላ አድናቸው ዘንድ ወረድኩኝ ነው የሚለው። እግዚአብሔር ወርዶ ሲመጣ ያገኘውና የተነጋገሩት ምናልባት ብዙ ጊዜ ሲነገር የምንሰማው ሙሴን በፈርዖን ቤት ውስጥ ነው ያሳደገው። በቤተ መንግስት ውስጥ የቤተ መንግስቱን style፣ ኑሮውን፣ ነገሩን እንዲያውቅ ግን ደግሞ እናቱ እንድታሳድገው ያደረገበትን መንገድ ታውቃላችሁ። እና ጡት ስታጠባው አብራ ያጠባችው ታሪክ አለ፣ የነገረችው ታሪክ አለ። የሆነ አንድ ተስፋ እንዳላቸው ነግረዋለች። ስለዚህ ሙሴ ግብፃዊን ግብፃዊ ግብፃዊ ሲጣሉ አይቶ እነሱን ሊገላግል ገብቶ የሆነ ነገር ሲያደርግ እስራኤላውያኑ አይተውታል። ደግሞ እርስ በርሳቸው ሲጣሉ እናንተ ወንድማማች ናችሁ፣ ለምንድን ነው የምትጣሉት ሲል ትላንትና ያንን ግብፃዊ ገለህ እንደቀበርክ ደግሞ እኛን ልትገለን ነው ወይ ምናምን ሲሉ ደንግጦ ለካ ይሄ ነገር ታውቋል ብሎ ወጣ ሄደ። 40 ዓመት ዝም ብላችሁ አስቡ። ከቆየ በኋላ እዛ ምድር ወልዶ ከዛ እግዚአብሔር በዛ ቁጥቋጦ አማካኝነት መጥቶ ደግሞ አነጋገረው። ሲያነጋግረው ምን አለ? እልክሃለሁ ወደ ግብፅ፣ ወደዛ ወደ ወጣህበት ምድር ሕዝቤን ነፃ ታወጣልኛለህ ብሎ ሲለው ማነህ አንተ? እኔ እኔ ነኝ አለው። ቢጠይቁኝ ምን ብዬ ነው የምናገረው ሲለው እኔ እኔ ነኝ አለው። እቺን ስም ኢየሱስም እንደተጠቀማት ታውቃላችሁ። ብዙ ታሪክ ስለሆነ እኔ ወደዛ ታሪክ ውስጥ አልገባም። ጌታ ኢየሱስ ክርስቶስ ከፈሪሳውያን ጋር ሲከራከር ይቆጡ የነበረው በዚህ ንግግር ነው። ማነህ አንተ? አንተ የዛ የጠራቢ የዮሴፍ ልጅ አይደለም? አይ እኔ እኔ ነኝ ይላቸው እና የሩቅ ዘመን ነገር እንዲገባቸው እንዲታያቸው። ለምንድን ነው ይህንን ታሪክን ያነሳሁት? ከ400 ዓመት በኋላ ሄዶ ሊያወጣቸው ሲል ቅድም እንዳልኳችሁ እግዚአብሔር ነው የላከኝ የአባቶቻችሁ አምላክ እያለ ነገራቸው። ታሪኩን ታውቃላችሁ። ሲወጡ እግዚአብሔር ሊያሳየው ሙሴ ውስጥ ሊከተው የፈለገ ምናልባት አሁን በመዝሙሩ እኔ አንዳንዴ መዝሙሮቹን አነሳቸዋለሁ። አንተን አናቅህም፣ ከመታወቅ የምታልፍ አምላክ ነህ። ሁል ጊዜ መጀመሪያ እግዚአብሔር የሚያደርገው ራሱን ነው የሚያስተዋውቀው ማን እንደሆነ። እና በግብፅ ምድር የታወቁ አማልክት አሉ። ግብፅ እስራኤል ሕዝብ ውስጥ የከተተችው አምላኮች አሉ። እነዛን አምላኮች 400 ዓመት ሲቀባበሏቸው ስለኖሩ ያውቋቸዋል። ምን እንደሚያደርጉ ያውቃሉ። እግዚአብሔር እያንዳንዱን አምላክ እየመታ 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 መጨረሻ ላይ ትዝ ይላችሁ ከሆነ ሊወጡ ሲሉ ዘጸአት 12 ላይ እግዚአብሔር ተናገረ። ምን አላቸው? በቃ ይሄ የመጨረሻ ነው። የደም ምልክት ታደርጋላችሁ፣ ትወጣላችሁ አላቸው። ያንን የደም ምልክት እንዲያደርጉ ጠቦት እንዲያርዱ ነገራቸው። አረዱ፣ ወጡ። በሚገርም መንገድ ወጡ። ጉዞ ጀመሩ። እስኪገረሙ ድረስ አንዱ ለአንዱ ያወራል። ከዛ በኋላ ድንገት በመካከል ፈርዖንም ሲባንን ከዚህ በኋላ ለኛ የሚያርስ ማን ነው? የሚቆፍር ማን ነው? ጡብ የሚሰራ ማን ነው? ነጎዱ እኮ ሄዱ፣ በፍጹም መመለስ አለባቸው ብሎ ፈረስ አስከትቶ ጉዞ ሲጀምር እስራኤላዊ ዞር ሲል የፈረስ ኮቴ አየ። ከፊት ለፊት የኤርትራ ባህር አለ። ከዛ እንደዚህ አሉ፣ ሙሴ ያለ መቃብር ልታስቀረን ነው? ከፊት የኤርትራ ባህር ነው ያለው፣ ከኋላ ፈርዖን እየመጣ ነው። ወዴት ነው የምትወስደን? ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም አላቸው። እቺ የመጨረሻ ናት አለ። እኔ ይሄንን የመስቀልም ታሪክ በፍጹም እንዳትረሱ። ይህ ህዝብ መማሪያ ህዝብ ስለሆነ ማለት ነው። አታዩቸውም በቃ አለ። የተደረገውን ነገር ለብዙ ዘመን ስለተሰበክን እናውቀዋለን። ተሻገሩና ሄዱ። ስለዚህ ጠላቶቻቸውን እግዚአብሔር ከከደነ በኋላ ወይንም ደግሞ ምን እንደማለት ነው? ልክ ቅድም እንዳልኳችሁ ተጉዘው መጥተው ከዚህ በኋላ የእናንተ ታሪክ የሚያከትመው እዚህ ጋር ነው። በቃ ቀጥሎ ግን ሌላ ህይወት ነው የሚኖረው የሚኖራችሁ የሚለውን ለማስተዋወቅ እግዚአብሔር የሄደበትን መንገድ እንድታዩ ስለፈለግኩ ነው። ዘጸአት ምዕራፍ 19ን እናነባለን። ዘጸአት ምዕራፍ 19 ላይ እግዚአብሔር ራሱን እንዴት አድርጎ እንዳስተዋወቃቸው አነባለሁኝ። የመጀመሪያ ንባቤ ይሆናል። ምዕራፍ 19፣ ምዕራፍ 12 የወጡበት ነው። ከዛ በኋላ የሆነውን ክርክር ታውቃላችሁ። በየመንገዱ ከሚዲያማውን ጋር ተዋግተዋል ምናምን። ስለዚህ እግዚአብሔር መንገድ ላይ አሁን ስለ ራሱ ማስተማር ጀመረ። ምዕራፍ 19 ቁጥር 16 ላይ እንደዚህ የሚል ቃል አለ። እንዲህም ሆነ በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድ ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ ይላል። ታሪኩን ዝም ብላችሁ ስለምታውቁት ብዬ ነው። ምዕራፍ 19 ስታነቡ እግዚአብሔር ጠርቶ ነው ወደዛ ሰፈር እንዲመጡ ያደረጋቸው። በከባድ ደመና፣ በነጎድጓድ፣ በመብረቅ፣ መለከት ዝም ብላችሁ ስታዩ ድብልቅልቅ ያለ ነገር ነው ያለው። በሰፈሩ የነበሩት ሕዝብ ሁሉ ምን አሉ? ተንቀጠቀጡ ይላል። ሙሴም ሕዝቡን እግዚአብሔር ከኛ ጋራ፣ ልብ በሉ፣ ለመገናኘት ከሰፈር አወጣቸው፣ ከተራራው ግርጌ ቆሙ። እግዚአብሔርም በእሳት ስለወረደባት የሲና ተራራ ሁሉ ምን ያደርግ ነበር? ሁል ጊዜ እግዚአብሔር የሚያደርገው ነገር ምንድን ነው? ራሱን ነው የሚያስተዋውቀው እግዚአብሔር። እነሱ የኤርትራ ባህር ሲከፈል አይተዋል። ፈርዖን በባህሩ ላይ ሲንሳፈፍ አይተዋል። እንደገና ደግሞ መረረን ይሄ መንገድ ውሃው መራራ ነው ሲሉ እግዚአብሔር እያጣፈጠ አጣጥቷቸዋል። እንደገና ጠላቶች መጡ ሲባል ሲዋጋ ሲያሸንፍላቸው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው ምዕራፍ 15 ላይ ዘምረዋል። አሁን እግዚአብሔር የሆነ መመሪያ ሊሰጣቸው ስለፈለገ ጠራቸው። ኑ አላቸው። መጡ። ሲመጡ ዝም ብሎ normal አልነበረም የሆነው ነገር። ከዚህ በፊት እንደሚያውቁት ወይም ደግሞ በቅድ ወደኋላ ያሉትን ምዕራፎች እንደሚያውቁት የሆነ ድምፅ አይደለም የሰሙት። ነጎድጓድ ነው፣ የሚያንቀጠቅጥ ነው። ተራራው ተንቀጥቅጧል። ተራራው ጤሷል። የሚታይ ነገር አለ፣ ግን የመለከት ድምፅ አለ። በጣም አስፈሪ ነገር አለ። እግዚአብሔር ሊገናኛችሁ ነው የጠራችሁ ይልና ቁጥር 18 እግዚአብሔር በእሳት ስለወረደባት ይላል። እግዚአብሔርን ስለመፍራት ነው እያወራን ያለነው። ዝም ብላችሁ መጽሐፍ ቅዱስ በአዲስ ኪዳን ይላል እግዚአብሔር የሚባላ፣ ጮክ በሉ፣ አይዟችሁ፣ ጮክ በሉ። ይኸውላችሁ ሲያስተዋውቃቸው ራሱን normal ወይም የለመዱት ሄደው ዝም ብለው እፍስ የሚያደርጉት ሳይሆን ተራራው ላይ ሲወርድ አይተዋል፣ ሲጤስ አይተዋል፣ እግዚአብሔር ማን እንደሆነ አይተዋል። ቁጥር 23 ነው ወደ ብዬ ላንብብላችሁ። እግዚአብሔር ወረደ ምናምን እያለ ቁጥር 20 ላይ ይናገራል። ሙሴም እግዚአብሔርን አንተ በተራራው ዙሪያ ወሰን አድርግ ቀድሰው ብለህ አስጠንቅቀኸኛልና ሕዝቡ ወደ ተራራ ይወጡ ዘንድ አይችሉም አለም። እግዚአብሔርም ሂድ ውረድ፣ አንተና አሮን ካንተ ጋር ትወጣላችሁ፣ ካህናቱ ሕዝቡ ግን እግዚአብሔር ብሎ ምን ይላል? እስቲ ጮክ በሉ፣ ጮክ በሉ። ማን ይህን የሚናገረው? እግዚአብሔር ነው የሚናገረው። እንዳያጠፋቸው ወደ እግዚአብሔር ይወጡ ዘንድ ምን አይበሉ፣ አይተላለፉ። እግዚአብሔር የሚባላ እሳት ነው የሚለው ይህን ነው።
ዝም ብለው ደፍረው ተራራ ተራራ ነው የምናውቀው ተራራ ነው ብለው እንዳይወጡ በጣም አትዳፈሩ ይላቸው። ራሱን ያስተዋውቃቸው። ሙሴም ወደ ሕዝቡ ወርዶ ይሄንኑ ነገራቸው ይላል። እሺ፣ ከዛ ምዕራፍ 20 ትዝ ይላችሁ እንደሆነ ምንድን ነው? 10ሩ ሕግጋት ናቸው። ከዛ ምዕራፍ 20 ላይ ከቁጥር 18 ጀምሮ ያለው ላንብብላችሁ። አሁን ድምፅ አለ፣ እሳት አለ፣ መለከት አለ። እግዚአብሔር እየተናገረ ነው። ተራራው ጤሷል። በኋላ ምን ብሏል? በቃ እግዚአብሔር ይናገርና ጨርሶ ለአንተ ይንገርህና አንተ ደግሞ ለእኛ ንገረን አሉ። ይኸው ላንብብላችሁ ቁጥር 18 ህዝቡ ሁሉ ይላል ነጎድጓድና መብረቁን የቀንድ መለከቱን ድምፅ ተራራው ሲጤስ ባዩ ጊዜ ይላል ምን ይላል? ተርበደበዱ ይላል። ከዛስ ርቀው ቆሙ ይላል። ሊመጡ የነበሩ ተራራው ሊነኩ የነበሩ ሰዎች ርቀው ቆሙ። ማለት እኔ እንደማወራው አይደለም። በጣም ከባድ ነው የነበር። ምክንያቱም የወረደው እግዚአብሔር ስለሆነ ማለት ነው። የመጣው እግዚአብሔር ስለሆነ ማለት ነው። እግዚአብሔር ማለት ምን ማለት እንደሆነ ዝም ብለው ትንሽ sense እንዲያደርጉት ነው። እግዚአብሔርን ፍሩ ሲባል አንዱ ባህሪውን ማወቅ ነው፣ character ኡን ማወቅ ነው፣ ማንነቱን ማወቅ ነው። ማን ነው እግዚአብሔር? ታያላችሁ። አሁን በጣም ሰዎች በጣም መቀላለድ ሲያበዙ፣ አንድ ጊዜ አንድ ሰው በጣም የሆነ አንድ ስብሰባ እንዲህ የተማሩ ሰዎች ስል ሌሎች አይደሉም፣ ቴዎሎጂ መጽሐፍ ቅዱስ የተማሩ ሰዎች ማለት ነው። አንድ ስብሰባ ነው። እዛ ስብሰባ ላይ present ያደርጋሉ ሰዎች ወረቀት present እያደረጉ እያለ አንደኛው እንደ ፈላስፋ ነገር ያደርገዋል እና ጥያቄ ጠየቀ። አሁን እግዚአብሔር ልክ ነው አለ። ልክ ነው የሚያደርገው ነገር ምናምን ብሎ አለ እና የሚመልሰው ሰውዬ ምን አለ? በጣም አስደንጋጭ መልስ፣ ይኸውልህ ወደ ላይ አትሽና አለው። እረፍ አለው። ማለት አንዳንድ ሰዎች ABCD spelling ማቀጣጠል ስንችል was ና is ሲገባን አንቻልም። ታውቃላችሁ፣ ትንሽ ቀላቅለን መናገር ከጀመርን ያለኛ ምሁር የለም። በጣም ቶሎ መንካት የምንፈልገው ማንም መሰላችሁ? ሰው ቢሳካለት ይሄ መንግስት ማውረድ አለ እግዚአብሔርን አንስቶ መፈጥፈጥ ነው የሚፈልገው ሰው። ዝም ብላችሁ አንተ ነህ ፈጣሪ፣ አንተ ነህ እንዲህ ስታደርገን የነበረው እኔ ነኝ ብሎ በአካል ቢመጣ ሰው መጀመሪያ የሚጨርሰው እግዚአብሔር ነው። አትጠራጠሩ። ይሄን ዝም ብላችሁ check አድርጉ ራሳችሁ። አንተ ነህ ከሰው በታች ያረከኝ፣ አንተ ነህ እንትን የከለከልከኝ። ከነዚህ ሰዎች ጋር እንዴት እንደጨረሰ አሳይቻችሁ ስለምጨርስ ወደ ኋላ ተመልሻለሁ ያልኳችሁ ለዚህ ነው። ምን አሉት መሰላችሁ? ሙሴ አንተ ተናገረን እኛ እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት ይላል። ገብቷችኋል? የመጣው ነገር በጣም ከባድ ስለሆነ resist ሊያደርጉት እንደማይችሉ ስላወቁ አንተ ተናገር። ሙሴ ተመልከቱ ያለው ከኃጢአት መራቅ፣ እግዚአብሔርን መፍራት ከኃጢአት መራቅ ነው ማስተዋል። ሙሴ ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትን እንዳትሰሩ እርሱንም መፍራት በልባችሁ ዘንድ መጥቷልና። ሁለት ፍርሃቶች አሉ። እንዳትፈሩ፣ እግዚአብሔር የመጣው ሊገላችሁ አይደለም፣ ግን ራሱን ሊያስተዋውቃችሁ ነው። እግዚአብሔር የመጣው ሊፈትናችሁ ኃጢአትን እንዳትሰሩ። ሰይጣን ሰዎችን ከራሱ ክልል ውስጥ የሚከታቸው ኃጢአት እያሰራ ነው። ኃጢአት ነው በሰውና በእግዚአብሔር መካከል ገብቶ ግንኙነት ያበላሸ። ይህን ለብዙ ዘመን ስንማር የሰማነው ነው። ለምንድን ነው ይህን ክፍል ያነበብኩት? ይህን ክፍል ያነበብኩበት ምክንያት ለኛ እግዚአብሔርን መፍራት ማለት ምን ማለት እንደሆነ ማወቅ በጣም ያስፈልገናል። እግዚአብሔርን እያወቅነው በሄድን ቁጥር፣ እየገባን በሄድን ቁጥር እግዚአብሔር የሚጠላው ኃጢአተኞችን ሳይሆን ኃጢአት የሚባል ነገር እግዚአብሔር ይጠላል። ሰውየውን ሳይሆን እንዲሰራ ያደረገው ማንነት አለ ሰው ጋር። አስረዳለሁ በመጽሐፍ ቅዱስ። ስለዚህ ይሄን ክፍል ለእነዚህ ሰዎች ዝም ብላችሁ 400ውን ዓመት አስቡ። 400 ዓመት በግብፅ አማልክት የፈለጋችሁትን ታደርጋላችሁ። የርኩሰት አማልክት አሉ። ኃጢአት ሲሰራ የማይከለክሉ አማልክት አሉ። ግብጾች እንደፈለጉ ነው የኖሩት። እግዚአብሔር ይህንን ትእዛዝ ሲሰጥ ምን ማለቱ ነው? እኔ የግብፅ አምላክ አይደለሁም።
ወይም እንደ ግብፅ አማልክት እንዳታዩኝ፣ እኔ የተለየሁ ነኝ፣ ልዩነቴ ይሄ ነው ብሎ ነው ያሳያቸው። አይተውታል። በተራራ ላይ ብሏቸዋል። ሲያናግራችሁ እንዲረዳን እንዴት እንደደገመ ለልጆቻቸው ዘዳግም ምዕራፍ 6ን አንድ ጊዜ አስረዳለሁ። ሀሳቦቹን ጠቅለል አድርጌ እነግራችኋለሁ። ምዕራፍ 6 ላይ እንደዚህ የሚል ቃል አለ። የዘዳግም መጽሐፍ፣ ዘዳግም የተደገመ ነው ታውቃላችሁ። ለልጆቻቸው እንደገና ማለት ነው። አሁን ልክ ምን እንደማለት ነው? አሁን እኛ ቤተ ክርስቲያን ውስጥ እኛ አለን፣ ትልልቆቹ አላችሁ፣ የቆያችሁ 30፣ 40፣ 50 ዓመት ከዛ በላይም ከዛ በታችም ጌታን እየተከተላችሁ የመጣችሁ፣ ከዛ ደግሞ እየመጣ ያለ generation አለ፣ ትውልድ አለ። ስለዚህ ትውልዱ እግዚአብሔር የሚፈልገው ነገር ምንድን ነው? ያንተን አምስት ልጅ መውለድ፣ ስድስት ልጅ መውለድ፣ ትዳር መያዝ፣ መኪና መግዛት፣ ቤት መስራት ምናምን እሱ ፍርፋሪ ምራቂ ነው በዚህ ምድር ላይ ዋና ነገር አይደለም። ዋና እግዚአብሔር ነው። ስለዚህ ነው ለልጆቻችን እንድናወርሳቸው የሚፈልገው እግዚአብሔር፣ እሱን ነው እንድንሰጣቸው የሚፈልገው። ስለዚህ ለልጆች ስታስተምራቸው ብሎ እግዚአብሔር አስጠንቅቋል። የምትነግራቸው ስለ እኔ ነው፣ ስለ ማንነቴ። ስለዚህ ዘዳግም የሆነ generation እግዚአብሔር ሲያስቸግረው ታውቃላችሁ። መቼም እንደማትቀየሙኝ ተስፋ አድርጌ ነው የምናገረው። ለምንድን ነው ከግብፅ ምድር የወጡ ያንን አስደናቂ ነገር ያዩ ሰዎች ከነዓን አልገቡም። ኤርትራ ባህር ሲከፈል አይተዋል። መና በልተዋል። እግዚአብሔር ጠላቶቻቸውን ሲመታ አይተዋል። መራራው ውሃ ሲጣፍጥ አይተዋል። ይኸውላችሁ ሰውን እግዚአብሔር ቤት ውስጥ miracle አያቆየው። እኛ ተአምራት ምናምን ላለን እንጂ እንደሱ አይሆንም እንዳይመስላችሁ። ከኔና ከእናንተ የበለጠ ዝም ብላችሁ አሁን አስቡ እስቲ። ባህር ተተርትሮ ሲያልፉ ህፃናት ልጆች ሲያንኳኩት እኮ ሚንኳኳ ነው። ሲመቱት እንደ ግድግዳ እኮ ነው የቆመው። ውሃ እንደ ግድግዳ ይቆማል። ዝም ብለህ አስብ እስቲ። ውሃ ቡጭርቅ ቡጭርቅ የሚል ውሃ ቆሞ እንደ ግድግዳ ህፃናት በእርግጫ ሲመቱት ጓ ይላል። በዚህም ሲነኩት ጓ ይላል። ለምን? እግዚአብሔር ከፍሎታል፣ ቆሟል። ተሻገሩ። ያንን ያየ ህዝብ ግን ወተትና ማር የምታፈሰው ምድር አልገባም። ለምን ለምን እንዳስቀራቸው ቁጭ ብሎ መጽሐፍ ቅዱስ ማለት እግዚአብሔር serious አምላክ ነው። በጣም serious ነው ስላችሁ ምን ማለቴ ነው? የዕብራውያን ጸሐፊ ምን ብሏል? በምድረ በዳ የቀሩት እነማን ናቸው ብሎ እኮ ጥያቄ ጠይቆ አባቶቻቸው አይደለም በልባቸው እኮ ዘወትር ይስቱ ነበር ይላል። እዚህ ጋር ሲያስጠነቅቃቸው እሱን ላንብብላችሁ። ዘዳግም 6 አንተ ልጅህ የልጅ ልጅህ በእድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጉ ዘንድ አምላክህን እግዚአብሔርን ምን አድርገህ ፈርተህ እኔ ለአንተ ያዘዝኩን ስርዓትን ትእዛዝን ሁሉ ትጠብቅ ዘንድ ዕድሜ ይረዝም ዘንድ አምላክ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ስርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችህ አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እንድትገዛ ታደርጋት ዘንድ ምን አድርግ? ጠብቅ። ይሄን ማን የተናገረው? እግዚአብሔር በሉ እስቲ። ግድ የላችሁም እግዚአብሔር በሉ። ይኸውላችሁ ይሄ የእግዚአብሔር ንግግር ስለሆነ እግዚአብሔር ለእነዚህ ሰዎች የተናገረው ይሄንን ቃል። እሺ፣ ከዚህ ሁሉ ታሪክ በኋላ ተነሳ፣ ሌላ generation ተነሳ፣ ሌላ generation ተነሳ፣ ሌላ generation ተነሳ። ታሪኩን ዝም ብዬ አለፍ አድርጌ ላውራላችሁ። ነቢያት ተነሱ፣ ተናገሩ፣ ተመለሱ፣ እግዚአብሔር ተመለሱ ይላል ምናምን። እስራኤል እየሸመጠጠች ሄደች። በቃ ከመንገድ እየወጡ ሄዱ፣ ከፈቃዱ እየወጡ ሄዱ። ጭራሹኑ መጠየቅ ጀመሩ። ማን ነው እግዚአብሔር? ምንድን ነው እግዚአብሔር ማለት ጀመሩ። ከዛ ከትንቢቱ መካከል አንዱ ሰሞኑን እያከበርን ያለ ነው፣ ያለፈው ሰሞኑን የሚያከበር ነው። እግዚአብሔር አንድ ነገር ተናገረ። ምን አለ? ልክ ሲጀምር የተናገረው የመጀመሪያዎቹ ሰዎች ከመስመር ሲወጡ እባቡ አለ፣ ሴትየው አለች፣ ባልየው አለ። አባታችን አዳም አለ፣ እናታችን ሔዋን አለች፣ ያሳሳታቸው እባብ አለ። እግዚአብሔር መጥቶ ምን አለ? እባቡ ጋር መቼም ታውቃላችሁ፣ የመጀመሪያ ሲጠየቅ ሰውየው አንተ አትብላ ያልኩህን በላህ እንዴ? እኔ አይደለሁም። ማን ነው ታዲያ? እሷ ናት። Okay፣ ቀጠለ። እግዚአብሔር ሄደ። ተወው እሱ። አንቺ ለምን ይሄን አደረግሽ? እኔ አይደለሁም። ማን ነው? እባቡ ነው አለች። ልክ ምን እንደማለት መሰላችሁ? ልጆች ቤት ውስጥ የሆነ ነገር ሲያጠፉ የሚሉት ነገር አለ። ማን ነው ይሄን ነገር ያደረገው? እኔ አይደለሁም። ማን ነው ታዲያ? እሷ ናት። ከዛ mother ወይ father ወይ ታላቅ ወንድም ወደዛኛው ሲሻገር ይሄኛው አመለጥኩ ይላል። ከዛ እችኛው ደግሞ እኔ አይደለሁኝም፣ እኔ ላልፍ ስል ልብሴ እንትን ብሎት ምናምን ምን እዚህ ቤት ተዋሻላ ምናምን እንላለን። እግዚአብሔር ልክ ሲሻገር ሲሄድ ሲሄድ ሶስተኛ እባቡ ጋር እባቡን ጥያቄ አልጠየቀው ታውቃላችሁ። አንተ ለምን እንዲህ ያደረክ አላለው። እንዲህ ነው ያለው፣ በአንተ በሴቲቱ በዘር በዘሯ መካከል ጠላትነት አስቀምጣለሁ አለ። ጠላታሞች ነው የምትሆኑት እናንተ። ስለዚህ ከእሷ ማህፀን የሚወጣ ያንተን ራስ ይቀጠቅጣል፣ አንተ ደግሞ ሰኮናውን እድሜያችሁን እየተቀጣቀጣችሁ ኑሩ አለ እግዚአብሔር። በቃ ትቀጠቅጠዋለህ፣ ይቀጠቅጣል። አንተ ሰኮናውን፣ እሱ ደግሞ ጭንቅላትህን። ከዛ እናት ትሰማለች ይሄንን ታውቃላችሁ። እኔ እንደ ፊልም ላድርገው ብዬ ነው እንጂ። ከዛ በኋላ ወደ ሴትዮዋ መጣ ተመልሶ የሄደው እግዚአብሔር መጣ። እሺ አንቺ በምትወልጂ ጊዜ ደግሞ ጭንቅሽን አበዛዋለሁ፣ በጭንቅ ነው የምትወልጂው አንቺ ምናምን አለ እግዚአብሔር። ቅጣት ምላት እሷን ነው፣ እኔ ፍርድ ገና ስለሆነ። ከዛ በኋላ ደግሞ ወደ ሰውየው መጣ፣ ወደ ጀነራሉ፣ ዋናውን ትእዛዝ ወደ ተቀበለው። አንተ ደግሞ የሚስትህን ቃል ሰምተሃል፣ ከአንተ የተነሳ ብሎ ዝርዝር ምድር የተረገመች ትሆናለች፣ በላብህ ውስጥ ጥረህ ግረህ ብላ፣ ምድሪቱ ሾክና አሜከላ ታብቅል አለ። ከባድ ትእዛዝ ወጣ። ይሄንን ሲጠብቁ እግዚአብሔር ይሄንን ተስፋ ይዞ ነው በብሉይ ኪዳን ውስጥ ሲንቀሳቀስ የምታዩት። ከዛ እስራኤልን እንደ nation መረጣት። እስራኤልም ከመስመር ወጣች። በኋላ ነቢያት ትንቢት መናገር ጀመሩ። አንዱን ትንቢት ላነብላችሁ ብዬ ነው እኔ ይሄንን ሁሉ ማወራው። ምንድን ነው የሚለው? ምዕራፍ 11 ላይ ትንቢተ ኢሳይያስ የምታውቁትን አንብቤ ልለፍ። ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀት፣ እግዚአብሔርን ምን ማድረግ የመፍራት መንፈስ። እግዚአብሔር ሁል ጊዜ ምን ይላል? እንዲፈራ እንዲከበር እግዚአብሔር ይፈልጋል። ሰው እግዚአብሔርን መናቅ ሲጀምር ጥሩ አይደለም። ስለዚህ እግዚአብሔር የሚያመጣው ሰው የሚመጣው ያ የእባቡን ራስ የሚቀጠቅጠው እላዩ ላይ የሚያርፍበትን መንፈስ ሰባት ነገሮች ዘጠኝ ነገሮች ይዘረዝራል። እግዚአብሔርን የመፍራት መንፈስ ነው አለ። ይሄ ይጠብቃሉ። ምንድን ነው የሚመጣው እያሉ ይጠብቃሉ። ከዛ በኋላ እንደውም ጭራሽ ነገሩ እየባሰ ሄደ። መጽሐፉ ሲዘጋ የተዘጋበትን መንገድ ላንብብላችሁ። ስዕል ነው የምስለው፣ ስዕሉ እንዲገባችሁ። ትንቢተ ሚልኪያስ የመጨረሻው መጽሐፍ። እስራኤል ስርዓት ታውቃለች፣ የሆነ ነገር ታደርጋለች። ያርዳሉ፣ ይሰራሉ፣ ያርሳሉ፣ መስዋዕት ያቀርባሉ ምናምን። እንዲህ አለ እግዚአብሔር። እኔ የምለው ይሄን ደጅ የሚቆልፍልኝ ሰው ጠፋ ወይ አለ እግዚአብሔር። የሚዘጋው ሰው የለም አለ። ምን ይላቸዋል? ላንብብላችሁ። የመጨረሻው መጽሐፍ ትንቢትን አነባለሁ። ቁጥር 6 እናንተ ስሜን የምታቀሉ ማን? ትንቢተ ሚልኪያስ ምዕራፍ 1 ነው የማነበው። ቁጥር 6 እናንተ ስሜን የምታቀሉ ማ? ካህናት። ካህናት የት ነው ያሉት? ቤተ መቅደስ ውስጥ። የእግዚአብሔርን ስም ያቀለሉ ማን ናቸው? ካህናት። ጠዋት ያልኳችሁ የሃይማኖት መሪዎቹ። ልጅ አባቱን ባሪያ ጌታውን ያከብራል። እኔ አባት ከሆንኩ ክብሬ ወዴት አለ? ጌታ ከሆንኩ መፈራቴ ወዴት አለ? ጠየቀ እግዚአብሔር። የት ነው ክብሬ ያለው? የት ነው መፈራቴ ያለው? የት ነው መደመጤ ያለው ብሎ ካህናቱን ጥያቄ ጠየቀ። ከዛ ጠይቋል እነሱ አታላችሁ፣ በምንድን ነው ያታለልን? በጣም ተሟግተውታል እግዚአብሔርን እኮ። ምን አታለላችሁኝ ትላለህ? ሰው ብያቸዋለሁ ጠዋት። ይሄን ያህል extreme ይሄዳል፣ ይጠይቃል። ሰው ስለሚያስብ ስለሚያወጣ ስለሚያወርድ ምን ማለት ነው አስረዳን ይሉታል እግዚአብሔር። ቤታቸው ገባ። ሚስቶቻችሁን እኮ አታላችኋል አላቸው። የልጅነት ሚስትን እኮ አታለሃል። የቃል ኪዳን ሚስትን እኮ አታለሃል። ለቅሶ አለ፣ እምባ አለ፣ ቤታችሁ ውስጥ ለቅሶ አለ፣ እምባ አለ። ማልፈርድ ይመስላችኋል? ከዛ መልእክተኛዬን እልካለሁ አለ። ትንቢት የመጨረሻ የተነገረውን ምዕራፍ 3 ቁጥር 13 ነው። ሰበስብላችኋለሁ ሐሳቡ እንዲህ ይላል፣ ቃላችሁ በእኔ ላይ ምን ሆኗል? ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው? ሰው ይሄ ነው ይጠይቃል። ምንም እኮ እግዚአብሔር አይፈራ እንደሆነ ያስረዳል። በምንድን ነው የደፈርን ብላችኋል። እናንተም አልፈው ተርፈው እግዚአብሔርን ማገልገል ምንድን ነው አሉ። ዝም ብለው ነው። ምን ጥቅም አለው አንተም ማገልገል? ጥቅም የለውም።
ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ተጠቀምን እኛ? ነቢያት ከዚህ ቀደም እኮ ተነስተው ተመልሰዋል። ኧረ እባካችሁ እግዚአብሔርን አገልግሉ ምናምን ብለዋል። ሄደዋል። እነሱ በቃ ጠበቅን ጠበቅን፣ ይህን ተስፋ ሊፈጸም አልቻለም። ምንድን ነው እግዚአብሔር የሚያደርገው ነገር? አይደለም አለ እግዚአብሔር። ማስረጃ ቀረበ። እንደውም የድፍረት ንግግር ተናገሩ። ስጨርስ እነዚህን ሁሉ ሰብስቤ ነው የምነግራችሁ። ምክንያቱም ሰው በጣም መዳፈር ሲጀምር ነው የሚናገረው። ትዕቢተኞች ይሻላሉ አሉ። ምን ሆኑ እነሱ? መች ተጎዱ? ክፉ የሚያደርጉ ጸንተዋል፣ ያመልጣሉ ብላችኋል አላቸው። እሺ ቁጥር 16፣ ቁጥር 16 ለእኛ እንደ application ነው። መቼም እግዚአብሔር ሁል ጊዜ ሁሌኛ የምንለው አንድ አባባል አለ። ምን እንላለን? እግዚአብሔር ቅሬታ አለው። እውነት ውሸት? እውነት ነው። አሁንም ይኸው ነው የሚሆነው። የዚያን ጊዜ ምን አይነት ጊዜ? ሰው እግዚአብሔርን በተዳፈረ ጊዜ፣ በዚያን ጊዜ ቤቱ ጊዜ ሰው እንደፈለገ እየኖረ ባለበት ጊዜ፣ በዛን ጊዜ ቤቱ ጊዜ አለ ሶፍት ችግር የለም። Thank you። እግዚአብሔር የሌለ በሚመስልበት ሰዓት በዚያን ጊዜ እግዚአብሔርን ምን የሚሉ የሚፈሩ፣ ኧረ ተው የሚሉ፣ ኧረ ተው፣ ኧረ ልክ አይደለንም የሚሉ ሰዎች አሉ። መቼም አሉ። በጣም በግርግር መካከል አንዳንዱ ሲዳፈር ስታዩ እውነት እግዚአብሔር የለ ይሆን ትላላችሁ። እንደ ልቡ የሚናገር አለ፣ እንደፈለገው የሚያስብ አለ፣ የፈለገውን የሚያደርግ አለ፣ ምንም የማይሆን ጭራሽ የሚሳካለት። ዳዊት በመዝሙሩ በ73ኛው መዝሙር የቆሬ ልጆች ዘመሩ እንደተባለው ልባችንን በከንቱ ነው ያጸደቅነው፣ በከንቱ ነው በጽድቅ መንገድ የተመላለስነው። ይኸው ኃጢአተኞች ሲሞቱ እንኳን ለሞታቸው ጣር የለውም። ምን ችግር አለው? እንደውም እኛ እግዚአብሔር እግዚአብሔር እያልን ተሰቃየን ብለው ዘምረዋል እኮ። መቼ እግዚአብሔር ግን በድጥ ስፍራ ላይ አስቀምጦ ያያቸው ቀን ነው የሚጠብቅላቸው እግዚአብሔር። እግዚአብሔር እኮ የውላችሁ እንደኔ አይደለም። እግዚአብሔር ዝም ብሎ provoke የሚባል ነገር ታውቃለህ? ዝም ብሎ የሚግልበት የሚቆጣ አይደለም። እግዚአብሔር አይኑ እንዳየች ጆሮ እንደሰማች አይበይንም ተብሎ እንዳየ እኮ አያደርግም። ዝም ይላል። ይመለስ ይሆናል፣ ያስተካክል ይሆናል። ያ ሰውዬ ምናሴ ትዝ ይላችኋል። መጽሐፍ ቅዱስ ውስጥ በጣም የሚያስገርመኝ ሰውዬ ነው። ከነበሩት ነገስታት እንደፈለገ የኖረ፣ ሰው የገደለ፣ የሆነ ብቻ ምስቅልቅል ያወጣ ሰውዬ መጨረሻ ላይ የሆነ ነገር ሲይዘው በእግዚአብሔር ፊት እግዚአብሔር በጣም የሚገርም ቃል ተጠቀመ። አየኸው አየኸው አለው ለነቢዩ፣ እንዴት እንደሚሄድ አየኸው፣ ኩስስ ብሎ እኮ ነው የሚሄደው አለው። አንበሳ የነበረው ሰውዬ ይኸውልህ ኩስስ አለ፣ ሳይነካው እግዚአብሔር አይነካው። ማረኝ ብሎ ኩስስ፣ በቃ ትቼዋለሁ አለ። ትቼዋለሁ። እግዚአብሔር አይገባችሁ፣ ምንም አይገባችሁ። እግዚአብሔርን ማስረዳት አትችሉ። የፈለገውን ሰው የሆነ ብቻ የሰው ልብ ነው የሚያየው። ለዚህ ነው ዳዊት እኮ መዓት እኔ መስዋዕት ቢሆን ኖሮ አቀርብልህ ነበር አለው። ላንተ መስዋዕት የተሰበረ መንፈስ እንደሆነ ገብቶኛል አለው። እግዚአብሔር የተሰበረ የተዋረደ መንፈስ አይንቅም ይላል። ማለት ልባችን ውስጣችን ድቅቅ ስንል ስብር ስንል ቅድም አሁን በጣም እኔ በመጨረሻው ጸሎት ጸልዬ ብሄድ ቅድም በተባለ በጸለይ ነው ጸሎት በቃ እኔ ይበቃኛል ማለት ነው። ዝም ብላችሁ ሰምታችሁ ከሆነ ጸሎት መስማት ጥሩ ነው። እግዚአብሔር ሆይ እናውቅሃለን፣ ሽታህን እናውቀዋለን፣ ጠረንህን እናውቀዋለን፣ ስትነካህ እናውቀዋለን፣ ስትርቀንም ስትቀርበንም I sense እናደርግሃለን፣ እናውቃለን። ታውቁታላችሁ እኮ ምንም ታውቁታላችሁ። የሆነ ነገር shrink ሲያደርግባችሁ ታውቁታላችሁ። ኦ ጌታ በዚህ ነገር የተደሰተ አይመስለኝም ትላላችሁ። ምንም ግርግር ሳያስፈልጋችሁ ሰው ሊያታልላችሁ ቢፈልግም no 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 no፣ አውቀዋለሁ፣ እኔ የወዳጄን እጅ አውቀዋለሁ፣ ጠረኑን አውቀዋለሁ፣ ሽታውን አውቀዋለሁ፣ ሲኖርና ሳይኖር አውቀዋለሁ፣ እኔ አውቀዋለሁ፣ ሲርቀኝም ሲቀርበኝም አውቀዋለሁ። ለመሰላችሁ መንፈስ ቅዱስ በጣም ጨዋ ነው። በጣም የሆነ ነገር ስናደርግ ቋ አያረገን አያረገን፣ ግን ምልክት ይሰጣል። ተው ተው፣ ከእንደዚህ አይነት ውስጥ ውጣ፣ አንተ ይሄ ቦታ አይመጥንህም፣ እዚህ መገኘት የለብህም ይለናል። ልክ እንደ ምንድነች እንደ ሰንደል ጢስ ናት ውስጣችን ጢስ ትላለች። እና የእሱ ጊዜ ልክ የሚገባችሁ ከሆነ ነው ደስ አላለውም ጌታ ትላለች። ልክ እዚህ ጋር እንደዛ አይነት ክፉ ሰዓት፣ ሰው እንደፈለገ እየተናገረ ባለበት ሰዓት፣ ሰው አፉ እግዚአብሔር ላይ ተከፍቶ ማነህ አንተ፣ በምንድን ነው የበደልን ምናምን ያለ ሰው፣ ያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይላል። እስቲ ነይ፣ አንዳንድ ሰዎች እኮ እንደዚህ አሉ። ይኸውላችሁ እኔ ያን ነገር ልንገራችሁ፣ ልክም ይሁን ልክም አይሁን፣ እኛ በአንዳንድ አሮጊት ሴቶች እምባ ነው የምንኖረው። ተደብቀው የሚያለቅሱ ሰዎች እኮ አሉ። Church ን አይተው ምን አይተው እግዚአብሔር ሆይ በቃ ምንም ይሁን እንደፈለጉ ነው። ጊዜ ያለሽ ነይ እስቲ እኔና አንቺ እንጸልይ፣ ስለ ፓስተሩም፣ ስለ ህዝቡም፣ ስለ ልጆቹም በእግዚአብሔር ፊት እግዚአብሔር ሆይ ምሕረት አድርግ፣ ይቅርታ አድርግ የሚሉ ሰዎች እኮ አሉ። በሰው እምባ ነው የምንኖረው እኮ እኛ እንዲህ እንደተፈታ ምናምን ምናምን የምንለው። አንድ ቀን አንድ ጊዜ አንድ ፓስተር ምን አደረገ መሰላችሁ? Church ውስጥ ሁል ጊዜ ፕሮግራም ካለቀ 15 ደቂቃ ምናምን ሲቀር የሚመጡ ሴትዮ አሉ። ይመጣሉ። ሴትዮዋ ትልቅ አሮጊት ናቸው። ይገርመዋል። ሴትዮ ሲያልቅ ነው የሚመጡት ፕሮግራም። ይበሳጫል እሱ። አንድ ቀን ተኝቶ ህልም ያያል እሱ። የሚያየው ህልም ምንድን ነው? ሰዎች ተሰልፈዋል። ተሰልፈው ጌታ ይመስለኛል አለ። ነዶ ይሰጣል አለ። ይቀበላል፣ ያልፋል አለ። ከዛ ተሰልፌ ለማየት ከኋላ ምን ያህል ህዝብ ነው ያለው ብዬ ዞር ስል አሮጊቷ አሉ አለ አጠገቤ። እኚህ አርፋጅ አሮጊትም አሉ ብዬ ተሰለፍኩ አለ። ከዛ ይሄዳል፣ ይቀበላል፣ ሰው ይቀበላል። ራሴ እንደ ፓስተር አሁን አስቡ፣ እንደዚህ ብላችሁ አታስቡም። በቃ እግዚአብሔር ትልቁን ነዶ የሚሰጠው ለአገልጋይ ነው ብላችሁ እኮ ታስባላችሁ። እንዳይመስላችሁ። ጠዋት ብያችኋል። እሱ ጻድቅ ነው፣ ቅዱስ ነው፣ ዋጋው እኔ ጋ ነው ብሏል። ማንም እኮ አለ በእንትን አለ በፓስተርነት፣ ይኸውልህ የ church ኣችን ፓስተር ነበረ፣ ይኸውልህ 1200 ሰው ይመራ ነበረ። ስለዚህ letter አይ እሱን አይደለም እኔ የምቀበለው፣ እኔ ነኝ የማውቀው፣ የሾምኩት እኔ አይደለሁ። አንተ ተው አንተ። ከዛ ሴትየዋ ሰውየው ደረሰ፣ ሲቀበል ትንሽ ነዶ ሰጠኛል። ትንሽ ነች አለ። እኔ እችን ከተቀበልኩ በየሰዓቱ የምገኘው በየእሑዱ የምሰብከው የቸርቿ ፓስተር እችን ያህል ከተቀበልኩ አሮጊቷ ምን ሊሆኑ ነው ብሎ ስለሳቸው ነው የሚያስበው። አሁንም እሱ እና በጣም ነው የገረመኝ የጻፈው መጽሐፍ፣ በጣም ነው የተገረምኩት። ያን ቀን ያለቀስኩትን ለቅሶ ነው ያረሰው። ከዛ ልክ ሴትዮዋ ሲደርስ አልፌ ዞር ስል ለሴትዮዋ ከሴትዮዋ አቅም በላይ፣ ከአሮጊቷ አቅም በላይ ነው ያሸክማቸዋል። ዋይ ከእንቅልፌ የተባነንኩት እሱን አይቼ ነው አለ። ከዛ ሁሉ ልሰብክ ቆምኩ አለ። ሰበኩኝ። ልክ ልጨርስል መጡ አለ ሴትዮ። ገቡ፣ ተቀመጡ አለ። ጨረስኩ አለ። ከንክኖኛል አለ። ያው ፈረንጅ ታውቃላችሁ፣ በር ላይ ነው የሚጠብቃችሁ፣ ሰላም ነው የሚላችሁ። ሰላም እያላችሁ ነው ፈረንጅ church የምትወጡት። Bless you, bless you, bless you, bless you ይላችኋል። Next እንዳትቀሩ እያለ እየነገራችሁ ልክ ሴትዮዋ ተሰናብቶልኝ ሲሉ ሰው ቁጭ በሉ አላቸው። ቁጭ በሉ እሺ፣ ማነጋግሮት ነገር አለ። እሺ ቁጭ። እኔ የምለው እዚህ ቤተ ክርስቲያን ውስጥ ምንድን ነው የሚሰሩት እሱ አላቸው። እኔ አሉት እግዚአብሔር ላንተ ይህንን ቃል እንዲገልጥልህ ህዝቡን መምራት የምትችልበት ጸጋ ጥበብ እንዲሰጥ አለቅሳለሁ አሉት። ልክ እዛ ቁጭ ብዬ አለ ጌታ እንዲህ አለኝ አለ፣ ይኸውልህ ይሄ ሁሉ ህዝብ የእሳቸው እምባ ነው አለኝ። Okay፣ እግዚአብሔርን የሚፈሩ እርስ በርሳቸው ተመካከሩ። እግዚአብሔር ባልተፈራበት፣ ባልተፈለገበት፣ ባልተከበረበት ዘመን አሉ እግዚአብሔርን የሚፈሩ ሰዎች። አንገታቸውን ደፍተው የሚሄዱ ሰዎች አሉ። እግዚአብሔር ያያል፣ እግዚአብሔር ይሰማል። ይኸው መጽሐፉ እንደዚህ ይላል፣ እግዚአብሔር አደመጠ ይላል። ሰማ አይደለም እኮ፣ ልብ በሉ። ሰማና አደመጠ ልዩነት አለው። አደመጠ ማለት ይኸውላችሁ፣ ሰማ ሰማ ታውቃላችሁ። ሰማ ማለት እህቶች እናንተ ታውቃላችሁ፣ ምጣዱ ሞቅ አለ ማለት ነው አይደለም? እሺ መዳመጥስ? መዳመጥ በደንብ አይደለም? እሽት ድቅቅ እስኪ ዳምጪ ዳምጪው በደንብ ዳምጪው እንደዚህ ከሚሉ ቃላት ነው። አደመጠ ሲባል serious ሆኖ ሰማ እግዚአብሔር። አሉ ሰዎች ማለት ነው አሉ ቁጭ ብለው እግዚአብሔርን ይፈሩ። ኧረ ነገሩ አያምርም፣ እግዚአብሔር ጻድቅ ነው አለ ይፈርዳል። ስለዚህ ማገልገል ነው ያለብን፣ በትህትና ነው መሄድ ያለብን፣ በፍቅር ነው መሄድ ያለብን።
እግዚአብሔርን መታዘዝ ነው ያለብን፣ ከአመፅ ነው መራቅ ያለብን የሚሉ ሰዎችን እግዚአብሔር አየ፣ አዳመጣቸው እግዚአብሔር። ከዛ እንዲህ አለ፣ የመታሰቢያ መጽሐፍ ለእነዚህ ሰዎች ይጻፋል። እግዚአብሔር ይኸው አደመጠ፣ ሰማ። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ከዛስ እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ። የሰራዊት ጌታ እግዚአብሔር ሰው የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ አለ ይላል። ወንድሞቼ እናቶቼ፣ የብሉይ ኪዳኑ መጽሐፍ ሲዘጋ ልክ በዚህ ተዘጋ። ቅሬታ ሰዎች ብቻ ቀሩ። ሌላውስ ቆልፎ ሄዷል። በቃ አለ እግዚአብሔር። አሳልፎ ሰጠ እግዚአብሔር። ጥቂት ሰዎች መጠበቅ ጀመሩ። ልክ የአዲስ ኪዳንን መጽሐፍ ስትጀምሩ መጥምቁ ዮሐንስ ይመጣል። መጥምቁ ዮሐንስ ሲመጣ ደጋግሞ የተናገረው ነገር ወንጀል በዝቶ፣ ክፋት በዝቶ፣ አመፅ በዝቶ ስለነበረ መንግስተ ሰማያት ቀርባለች፣ ንስሐ ግቡ። እነሱም ምን ይሉ ነበር? እኛ የአብርሃም ዘር ነን። ይቆጥራሉ አይደል? እንቆጥራለን አይደል? እኔ የክርስቲያን ልጅ ነኝ። አባቴ አገልጋይ ነበረ። እኛ ቤት ነበር ጸሎት ቤቱ፣ ልክ እንደምንል ማለት ነው። እኛ የአባቴ መሬት ላይ ነበር ጸሎት ቤት የሰራው ይላሉ አንዳንድ ሰዎች። አሁን ዝም ብላችሁ ስታቸው የማይሆን መንገድ ሲሄዱ ስታዩ ተመለሱ ስትላቸው እባክህ ክርስትናን እኛ እናውቅ ከኛ በላይ ላሳር ነው ይላሉ። አብርሃም ሙሴ ማን ነው? መጥምቁ ዮሐንስ እንደዚህ አለ፣ ይኸው አብርሃም አባት አለን እንደምትሉት እንዳይመስላችሁ ምሳር በዛፎች ስር ተቀምጧል አላቸው። ምሳር ምንድን ነው? መጥረቢያ። ያው ይግባ እንግዲህ እኔ ልተርጉመው። ምንድን ነው ምሳር? እና መጥረቢያ። መጥረቢያ ስራው ምንድን ነው? መቁረጥ። ምሳር በዛፎች ስር ተቀምጧል፣ ፍሬ የማያፈራውን ዛፍ ሁሉ ይቆርጠዋል አላቸው። እንዳይመስላችሁ አላቸው። Serious ምንድን ነው? አትዝረፉ ከህዝቡ፣ አትቀሙ ህዝቡን። ወታደር ስለሆናችሁ፣ ባለስልጣን ስለሆናችሁ፣ የሃይማኖት መሪዎችን ብትሆኑ በስርዓት ሂዱ። ዝርዝር ነገር ማንበብ ትችላላችሁ። ማቴዎስ ምዕራፍ 3፣ ሉቃስ ምዕራፍ 3። ኢየሱስም መጣ፣ ልክ ይህንኑ ቃል ተናገራቸው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ዛፍ ከምኑ ይታወቃል? ከፍሬው። እናውቃችኋለን ማን እንደሆናችሁ አለ። ማለት ምን ማለት ነው? እግዚአብሔርን ፍሩ። ፍሬ የማያፈራውን ነገር እግዚአብሔር ምን ያደርጋል? ይቆርጣል። ከዛ እያስተማረ እያስተማረ ቀጠለ። Even እስራኤላዊ የሆነ ሰው ሁሉ የሚያውቀው ነገር አለ። ምንድን ነው የሚያውቀው? ስለ ወይን ግንድ ያውቃል ታሪክ። እኛ እግዚአብሔር ላይ የተተከልን ነው፣ ከእግዚአብሔር ጋር ነው የምንኖረው ሲሉ እስራኤል የወይን ግንድ እንደሆነች ኢሳይያስ ነግሯቸዋል፣ ያውቃሉ። በትንቢተ ኢሳይያስ የተጠቀሰው ትዝ ይላል። እግዚአብሔር እንደዚህ ያለ ወይን ያፈራል ብዬ ስተማመን ምን ሆነ? ቆምጣጤ መረራችሁ አለ እግዚአብሔር። ከዛስ ከዚህ በኋላ ይሄ መሬቴን ማጎሳቆል የለበትም እነቅለዋለሁ አለ። ጥበቃዬን አነሳለሁ ማለቱ ነው። እግዚአብሔር ነግሯቸዋል በብሉይ ኪዳንም። አዲስ ኪዳን ላይ መጣና ያንኑ ጌታ ኢየሱስ ክርስቶስ አነሳ። ላንብብላችሁ ዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል። ለምንድን ነው ይሄንን ያልኩት? ይሄንን ያልኩት እኔና እናንተ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናከብር፣ ቁጭ ብለን እንድናወራ፣ ሰው ሁሉ የሽምጥ ቢሄድም ጥቂቶች ብንሆንም፣ ትንሽም ብንሆን፣ ትንሽ በመሆናችን አትፈሩ፣ አትፍሩ። በቃ ብንሞትም እግዚአብሔርን እየፈራን እንሞታለን። ብንሞትም እግዚአብሔርን እየታዘዝን እንሞታለን። ብንሞትም ለእግዚአብሔር እየኖርን፣ ልክ ጳውሎስ ብንኖርም ብንሞትም የጌታ ነን እንዳለ። ልክ ስጨርስ ቅድም የአዲስ ኪዳኑን የጨረስኩት ለዛ ብዬ ነው። ጠዋት አንዳንዶቹ ላይኖሩ ስለሚችሉ የአዲስ ኪዳን መልእክት ነው ወይ እንዲሉ ብዬ ነው። ምዕራፍ 15ን ተመልከቱ። እኔ ነኝ እውነተኛው የወይን ግንድ አላቸው። አሁን እስራኤላዊ የሚያውቀው ምንድን ነው? ቤቱ ግቢው ወይን እንዳለ ያውቃል። በዚህ አስተምሯቸዋል። እስራኤል ለእኔ የተመረጠች ወይን ናት ብለዋል። ያውቃሉ ለእነሱ እንደሆነ። ከዛ እንዲህ እኔ ነኝ እውነተኛው አለ ኢየሱስ። ማን አንተ? እውነተኛ የወይን ግንድ እኔ ነኝ። ገበሬው ማን ነው? አባቴ ነው አላቸው። አሁን ዝም ብላችሁ ይሄን በዚህ ንግግር አባቴ ነው፣ እነሱ ደግሞ አባቱ የሱ አባት ገበሬ ነው፣ ገበሬ ነው አይደለም፣ እንጨት ጠራቢ ነው አይደለም። ዮሴፍ ያውቁታልና አደናበራቸው። እውነተኛው የወይን ግንድ እኔ ነኝ፣ አባቴ ገበሬው አባቴ ነው አላቸው። ይህ ሰውዬ ስለምንድን ነው የሚያወራው? ቀጥሎ ያለውን ነገር ተመልከቱ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። Serious።
ምን ይፈልጋል? ገበሬው በጣም serious ነው። ገበሬው ወይኑ መካከል ሲመላለስ ወይ ቅጠል ብቻ ወጣ እንዴ እንግዲህ እንዳደረገ አድርግህ ምናምን ያለ አይደለም። እጁ ላይ መቀስ አለ። ፍሬ የማያፈራውን ያደርገዋል። ይሄዳል። ወይኑ መካከል ይመላለሳል። ምክንያቱም ገበሬው ትርፍ ፈላጊ ነው። አባቴ ገበሬ ነው፣ ትርፍ ይፈልጋል። ዝም ብለህ ቅጠል ብቻውን ምንም ችግር የለም ኑር አይልም። ፍሬ የማያፈራውን በእኔ ያለውን አላቸው። እኔ ነኝ እውነተኛው፣ እኔ ላይ ሆኖ ግን ፍሬ የማያፈራ ይቆረጣል አለ። ያው ጥቅስ ነው። ከዛስ ፍሬ የሚያፈራውንም ደግሞ እግረ መንገድ ፍሬ የሚያፈራውንም ይሄ ደግሞ አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል ይላል። ምን ማለት መሰለ? ይኸው እግዚአብሔር በህይወታችን የሆነ ነገር ሲያይ፣ መልካም ነገር ሲያይ ይሄ የበለጠ ነው ማፍራት ያለበት ይላል። ከዛስ ሲያጠራ፣ ማጥራት ማለት ምን ማለት ነው? ይህን ቤት ጥሩ አድርገሽ አጽጂው እና አጽጂው ልዩነት አላቸው። ስትመለሱ እኔ የምልሽ እንዴት ነው የጠረግሽው? ወልውለሽዋል? አይ ጠርጌዋለሁ። ጥረጊው ብቻ ነው ያልኩሽ፣ ወልዊውም ብዬሻለሁ። ወልዊው ሲባል ያኛው ሲሰማ ወይኔ ሊያነሱኝ ነው ማለት ነው ልክ እንደሚል አዋራው ማለት ነው። ዝም ብሎ አድርጎ መጥረግና መወልወል ይለያያል። እንዳይኖር የምትፈልጉት ነገር አለ። ልክ እግዚአብሔር የበለጠ ጌታ አይቶኛል፣ ጥሩ ነገር አድርጌለታለሁ ሲል ይሄ በደንብ ብገርዘው ይላል። ብገርዘው መግረዝ ታውቃላችኋል? መግረዝ ዝም ብሎ ነው እንዴ? በቃላት ነው እንዴ? በመቀስ ውይ ውይ እንዴት ያማል ጌታ! አብዝተህ እንድታፈራ ነው። አይዞ ይገርዘናል፣ ወይ በሰራተኛ ይገርዘናል፣ ወይ በሚስት ይገርዘናል፣ ወይ ብቻ እኔ አላቅም፣ ግን በሆነ ነገር አለ ቤታችሁ መቀስ አለ። አብዝተሽ እንድታፈሪ ጌታ ያጠራል። ከዛስ ስለነገርኳችሁ ቃል ንጹሐን ናችሁ ምናምን ብሎ ከተናገረ በኋላ ጌታ ኢየሱስ ክርስቶስ ቁጥር 6ን ለ5 ጀምር፣ እኔ የወይን ግንድ እናንተ ቅርንጫፍ ናችሁ ያለ እኔ ምን ልታደርጉ አትችሉም። በእኔ የሚኖር እርሱ ብዙ ብዙ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እርሱንም ሰብስበው ወደ እሳት ይጥሏቸዋል። ከዛስ ያቃጥሏቸዋል። የት የማይኖር? በእኔ የማይኖር። ይኸውላችሁ ቅድም ለማስረዳት ሞክሬያለሁ። ዝም ብዬ እኔ አሁን ስለ ኢየሱስ ሳስብ የማስበው ጌታ ወሰደን፣ የራሱ አደረገን። እንደዚህ ይለናል፣ በእኔ ኑር። ምንድነው በአንተ መኖር? በእኔ ኑር። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተም በእኔ ባትኖሩ አትችሉ። ስለማልችል ሁል ጊዜ የኢየሱስ ተማጣኝ ነኝ። የሙጥኝ የምለው ኢየሱስን ነው። የምጣበቀው ኢየሱስ ላይ ነው። የሚያስፈልገኝ ኢየሱስ ነው። ዝም ብላችሁ አስቡ። አሁን በየቀኑ ውጤታማ ለመሆን፣ ፍሬያማ ለመሆን ጌታን ትቼ መሄድ አልችልም። የትኛውም ነገር ከጌታ ጋር የተያዘ ነው። ብጸልይ ማስበው ጌታን ነው። ብዘምር ማስበው ጌታን ነው። ብሰብክ ማስበው ጌታን ነው። ባገለግል ማስበው ጌታን ነው። ቅድም እንደዘመርን እግዚአብሔር ፊት እንድቀርብ ምክንያቱ ኢየሱስ ነው። እግዚአብሔር ከፊቱ ልጁን ማጣት አይፈልግም። በምንም መንገድ የትምና ኢየሱስን ጥለህ በራሴ ቆማለሁ ማለት መንግስተ ሰማያትን ብንገባ ያለ ኢየሱስ በእግዚአብሔር ፊት የመቆም ድፍረት በፍጹም የለንም። እግዚአብሔር ማጣት የማይፈልገው ልጁ ነው። በምንም መንገድ ልብ ብላችሁ ስሙ። በምንም መንገድ ኢየሱስን ትተን እግዚአብሔር ጋር እንገኛለን ብንል ቅድም ያልኳችሁ እግዚአብሔር ነው ያለው። እግዚአብሔር የሚባላ እሳት ነው። የእግዚአብሔርን ቁጣ ያበረደው ኢየሱስ ክርስቶስ ነው። ቁጣውን ሁሉ ልጁ ላይ ነው የጨረሰው። እግዚአብሔር ተቆጥቷል። እግዚአብሔር በሰው ተቆጥቷል። ስለዚህ ጌታ ምንድን ነው ያለው? በእኔ ላይ አድርገው፣ እነሱ ነፃ ይሁኑ፣ እኔ ልሙት፣ እኔ ላይ አፍስሰው ቁጣህን። ስለዚህ እግዚአብሔር ሁሌ የሚያየን በክርስቶስ ውስጥ ነው። ከዛ ውጪ ሊያየንም አይፈልግም። እውነቴን ነው የምላችሁ። ለምን መቆም አንችልማ። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ንጹህ አምላክ ነው። እግዚአብሔር ማንም ሊያየው በማይችል አስደናቂ ብርሃን ውስጥ ለዘላለም የሚኖር አምላክ ነው። እግዚአብሔርን ማወቅ፣ እግዚአብሔርን ለመፍራት እግዚአብሔርን ማወቅ ይጠይቃል። ለምን ብላችሁ ካላችሁ ይኸውላችሁ እግዚአብሔር ቅድም ባልኳችሁ በዘጸአት መጽሐፍ ላይ ለሰዎቹ የነገራቸው ተንቀጠቀጡ። ሙሴ አትናገረን በቃ። ለዚህ ነው የዮሐንስ ወንጌል ሲጽፍ እንዲህ አለ፣ እግዚአብሔርን ያየው ማንም የለም፣ በእቅፉ ያለው አንድ ልጁ እሱ ነው የተረከው፣ ያወራው፣ የነገረን። ስለዚህ ጌታ ምን አለ? በእኔ ኑሩ፣ በቃ እኔ ውስጥ ቆዩ። የሚያዋጣችሁ ይሄ ብቻ ነው።
እግዚአብሔር ልጁን ባይሰጠን ኖሮ ብላችሁ አሁን ቀስ ብላችሁ እንድታስቡ፣ ዳኒ ሙዚቃ በረድ አድርጉ እንዳለ ልክ አሁን ዝቅ ብዬ ልንገራችሁ። ዝም ብላችሁ ስታስቡ፣ ኢየሱስን ስታስቡ ጌታ ባይኖርስ ኖሮ እኔ ከእግዚአብሔር ጋር መቀጠል እችላለሁ? አትችልም፣ አትችልም። ዘወትር ስለኛ ሊያማልድ ይኖራል የተባለው እኮ አባቱ ፊት ሁል ጊዜ ሁል ጊዜ እግዚአብሔር ልጁን ሲያይ እኔን ነው የሚያየው፣ አንቺን ነው የሚያየው፣ አንተን ነው የሚያየው። በእሱ ነው የምንመጣው። በእኔ ኑሩ አለ። ልክ እዚህ ጋር መተን አባት ሆይ ብለን ስል በክርስቶስ ወደ አብ መግባት አግኝተናል። በማን? በክርስቶስ። ወይም በሌላ አባባል እንደዚህ ብዬ ልበላችሁ። ለምሳሌ ሯጮቹ ሲሮጡ ቀነኒሳ ሮጠ እንላለን፣ ደራርቱ ሮጠች፣ ኃይሌ ሮጠ፣ እሺ ሮጡ። ከዛ በኋላ ሲወጡ ደራርቱ የራሷ ባንዲራ አላት እንዴ? ኃይሌ የራሱ ባንዲራ አለው? የማ ባንዲራ ነው የሚሰቀለው? ኢትዮጵያ ኢትዮጵያ ይባላል። ኢትዮጵያ ነች የሮጠችው? የቷ ኢትዮጵያ አለች? ኢትዮጵያ የምትባል ሴት አይደለም። እኛን ሆኖ የሮጡ ሰዎች አሉ። እኛን ሆነው ዋጋ የከፈሉ ሰዎች አሉ። እኛን ሆነው የደከሙ ሰዎች አሉ። በዛ ውስጥ የዓለም ሕዝቡ በሙሉ ያንን ባንዲራ ሲያይ ኢትዮጵያ ይላል። ልክ እንደዚህ እግዚአብሔር ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ወደ እግዚአብሔር መንግስት ሲገባ የዕብራውያን ጸሐፊ እንዲህ አለ፣ እኛን ይዞ ገባ ይላል። ሊደረግ የማይችል፣ ሊሆን የማይችል፣ ሰው ወጥቶበት የነበረ፣ ሊመለስበት የማይችል እዛ ውስጥ እግዚአብሔር ሲገባ የጠፋውን ሰው አየ። እግዚአብሔር ይኸው እነዛ የሞቱ፣ የተዋረዱ፣ የተሸነፉ ለአንዴም ለዘላለም አሸናፊ ሆኜ ልጆችን ይዤ መጥቻለሁ ብሎ ገባ። ሃሌሉያ፣ ሃሌሉያ። ረስታሎቫ ሲያፋ በጌታ በኢየሱስ ስም እግዚአብሔር መገለጥ ይስጣችሁ። ስለዚህ ኢየሱስን ስናስበው እግዚአብሔርን የምንፈራው ለምንድን ነው ብላችሁ ካላችሁ ፍቅሩ ቅድም እንዳል ዘምረን ሰብከን ተናግረን፣ እኔ አንዳንዴ እንደዚህ እላለሁ፣ ዝም ብዬ ጠዋት እያወራን ስለነበር ከአፈወርቅ ጋር፣ አንዳንዴ ስለ ማገልገሌ ሳስብ፣ የመጽሐፍ ቅዱስ ስለ መስበኬ ሳስብ እንዲህ እላለሁ፣ እግዚአብሔር ሆይ፣ እንዲህ ስጮህ ምናምን ስናገር በጣም ደፋር መስላችኋለሁ ለብዙዎቹ ሰዎች። ምን እላለሁ? እግዚአብሔር ሆይ፣ እኔ ስምህን ልጠራም አይገባኝም፣ ቆሻሻ ሰው ነኝ፣ ግን መጥተህ አዳንከኝ። እኔ ተወልጄ ያደግኩበት ሰፈር፣ እኔ ዱርዬ ሆኜ ነው ያደግኩት፣ ግን ሲያገኘኝ ጌታ ሕይወቴን ከለወጠ በኋላ አንዳንድ ሰዎች ከብዙ ጊዜ በኋላ ሲያገኙ አለ ይሉኛል። አለሁ። አልሞትክም? አይ አልሞትኩም። አንዴ ለቅሶ ላይ ስሰብክ የሆኑ ሴትዮ እየተጠጉ እየተጠጉ ይመጣሉ። ዝም ብሎ ያዩኛል። ከዛ ሰብኬ ጨርሼ ከስንት ቀን በኋላ እናቴ ልጠይቃት ስሄድ አበበ፣ አቤት፣ እትዬ እንትና የት ነው ያዩህ አለች። የት አዩኝ አልኳት። እኔ እንጃ። ከለቅሶ ቤት ሴትዮዋ ከቀብር ቦታ ምን እያሉ መጡ? ጉድ ጉድ ነው ጉድ፣ እትዬ ብዙ ነሽ ጉድ ነው። መቼ ነው አበበ ቄስ የሆነው? እና ያንን የመሰረተ ክርስቶስ ያለበሰችኝ ልብስ አይተዋል ሴትዮዋ። ጉድ ነው አሉ። ምክንያቱም ሲረግሙኝ የነበሩ ሰዎች ናቸው። የመኪና አዳያርግ አንድ እርኩስ ሲሉኝ የነበሩ ሴትዮ ናቸው። የሰፈሩን ሰው ቅጥልን ያደረኩት እርር። ከብዙ ሰው ጋር ተጣልቻለሁ። ብዙ ሰው ደብድቤ ያለሁ እኔ። አብረውኝ የነበሩ ቡድኖች ብረት ቦክስ፣ ጩቤ፣ ሰንሰለት አስይዘውኛል። ዛሬ የምንሰማቸውን የዱርዬ ህይወት የት ነው ያዩ ስትለኝ እኔ እንጃ። የቄስ ልብስ ለብሰ ያዩ የት ነው ስል ለቅሶ ላይ አይተውኝ ይሆናል አሉ። ልክ ነው። ከቀብር ሲመጡ ነው ጉድ ጉድ ነው እያሉ የመጡት። ዝም ብዬ ሳስብ እላለሁ፣ እግዚአብሔር ሆይ፣ ይሄ መጽሐፍ ቅዱስ አንተ ቅዱስ እኔን እንዲህ አይነት ቆሻሻ ሰው መጥቼ እግዚአብሔር ሆይ ለማለት እንኳ ያስፈራል። ለምን? ንጹሕ አምላክ፣ ምንም ምንም ቆሻሻ የሌለበት ማይታሰብ አምላክ ፊቱ ቆማችሁ ለመጥራት ድፍረት የሰጣችሁ ኢየሱስ ነው። ብቃት ኢየሱስ ነው። ጉልበት ኢየሱስ ነው። ጽድቅ ኢየሱስ ነው። ቅድስና ኢየሱስ ነው። እግዚአብሔርን ለመጥራት አቅም ኢየሱስ ነው። ሃሌሉያ።
ሬክሰዱቫ ድፍረታችን ያለ እኔ ምንም ማድረግ አትችሉም አለ ጌታ። ለዚህ ነው ዘምረን ኢየሱስን አንጠግበው፣ ሰብከን ኢየሱስን አንጠግበው። ምላችሁ ፈልጌ ነው ያወራሁት። ይህንን ጌታ መፍራት፣ ይህንን ጌታ ማክበር። የዕብራውያን ጸሐፊ እንዴት እንደጨረሰው ዝም ብዬ አንድ ሁለት ጥቅስ አንብቤላችሁ ልጨርስ። እኔ ጌታን ስታስቡት ሃይማኖት እንዳይሆንባችሁ ወንድሞቼና እህቶቼ፣ ክርስትና ሕይወት ይኑረው፣ ለዛ ይኑረው። እግዚአብሔርን ማክበራችን መፍራታችን እንዲታወቅ ምዕራፍ 12 እሱን ነው የሚያወራው የዕብራውያን መጽሐፍ። ጌታ ዛሬ ዝም ስላለ፣ እንደሌለ ስለመሰለ፣ ሰው አፉን እንደፈለገ በሚከፍትበት ዘመን እንዳትታለሉ። ይሄ እግዚአብሔር የመጣለታ ከባድ ነው። ቁጥር 25 ላይ ምዕራፍ 12 እንዲህ ይላቸዋል ዕብራውያን፣ ለሚናገረው እምቢ እንዳትሉ ተጠንቅቁ ይላል። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ፣ አዲስ ኪዳን ነው የማነበው። ከሰማይ ከመጣው ፈቀቅ የምንል እኛ እንዴት እናመልጣለን? የት ነው የምትገቡት ነው የሚለው። ራእይም ላይ ይህንኑ የተነገረ ነገር ከቻልኩ አነበዋለሁ። በዚያን ጊዜ ድምፁ ምድርን ምን አረገ? ቅድም ያነበብኩላችሁን ታሪክ ነው። አናወጠ ይላል። አሁን ግን አንድ ጊዜ ደግሜ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡ ጸንተው እንዲኖሩ የሚናወጡ የተፈጠሩ እንዲሆኑ ይለወጥ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል ለእኔና ለእናንተ በየትኛውም ዓለም ውስጥ አሁን በየትኛውም መንግስታት ውስጥ ምን አለ? ነውጥ አለ፣ ይናወጣሉ። ለዚህ ነው አንዳንዶቹ የሚገሉት፣ ስለሚናወጡ ሊያፈርሱን ነው፣ ሊያጠፉን ነው፣ ሊገለብጡን ነው ምናምን። የትኛውም መንግስት ጋር ነውጥ አለ፣ ፍርሃት አለ። የትኛውም ዓለም ሂዱ። በአይነ ቁራኛ security የሚያደርጉት ለምንድን ነው? ማን ነው ዙሪያችን ያለው? በአይነ ቁራኛ ይመለከታሉ፣ ዙሪያቸውን ይናወጣሉ። እግዚአብሔር አይፈራም፣ አይሰጋም። ምንም እግዚአብሔር ጋር ነውጥ የለም እኮ። ያው ልሽ ጊዜ እግዚአብሔር የለም ብትል፣ ላለመኖሩ ማስረጃ ብታቀር፣ እግዚአብሔር ወይ ጉድ በቃ ሰዎች የለም አሉ፣ የለም የለሁም ሊገለብጡኝ ነው ብሎ እኮ አይሰጋም፣ አይፈራም። የማይናወጥ መንግስት አለው እግዚአብሔር። ምንም የማይነቃነቅ፣ ነውጥ የሚባል የማያውቀው፣ ፍርሃት የሚባል የማያውቀው። ለዚህ ነው የማይናወጥ መንግስት ስለምንቀበል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ምን እናድርግኛ? በማክበር በፍርሃት እግዚአብሔርን ደስ እያሰኘን ቅድማ መጨረሻ ላይ ዳንያ ዘመረን የምናመልክበትን ጸጋ እንያዝ ይላል። ምን ማለት ነው? ቀጥሎ ምን ብሎናል ሲጨርስልን? አምላካችን በእውነት የሚያጠፋ እሳት ነው። ያው በማስረጃ ነው። የብሉይ ኪዳኑን ታሪክ አምጥቶ ቁጭ አደረገ። እነዚህ ሰዎች ምንድን ነው ደጋግሞ ተነግሯቸዋል። እስራኤሎች ናቸው እነዚሁ ሰዎች። አሁን ይሄን ታሪክ የሚያነቡ ተስፋ የነበራቸው ሰዎች ናቸው። እናንተ ሰዎች ወዴት ነው እየሄዳችሁ ያለው? ለምንድን ነው ይሄንን እምላችሁ? የመጨረሻውን ነግሬያችሁ ላቁም። እኔ አሁን ኢትዮጵያ ውስጥ የሃይማኖት ክርክር አለ፣ የሃይማኖት ውጥረት አለ እና አንዳንድ ሰው ይከራከራል፣ ይሰዳደባሉ። በቲክቶክ ስድብ አለ። እናሳያችኋለን ይላሉ። የቱ የመጀመሪያ እንደነበረ እናሳያችኋለን ይላሉ። እነዚህ ሰዎች ወደ ጌታ ከመጡ በኋላ በመካከል shrink አደረጉና ወደ ኋላ ተመለሱ። ይሄ ነገር እንዴት ነው ምናምን ብለው። ለዚህ ነው የዕብራውያን መጽሐፍ የሁላችሁ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ተናግሮ ነበር። ልክ ናችሁ፣ ተናግሯል በነከሌ በነከሌ በነከሌ። በዘመን መጨረሻ ግን እግዚአብሔር በልጁ ተናገረን አላችሁ። በቃ የመጨረሻ ድምፅ ልጁ ነው። መላእክት ተነሳላችሁ። መላእክት ምንድን ተላላኪዎች ናቸው። ሙሴ ሰራተኛ ነው። አሮን እኮ ሊቀ ካህንነቱ ለጊዜው ነው። አስረዳ ሁሉንም እንደዚህ እንደ ምሰሶ የቆሙትን ነገር አፍርሶ አፍርሶ ቤቱ የቆመው በአንድ ነው፣ በኢየሱስ ብቻ ይላቸዋል።
ሰምታችኋል፣ ይሄንን ይላችኋል። ይሄንን ለሚናገረው እምቢ እንዳትሉ ተጠንቀቁ አላቸው። ለምን? በቃ የመጨረሻ ንግግር ስለሆነ የእግዚአብሔር ማለት ነው። ከዛ በኋላስ ከሰማይ የመጣ ከመጣው እንዴት አድርጋችሁ ነው የምታመልጡት አላቸው። መልእክቱ ከየት ነው የመጣው? ከሰማይ ነው የመጣው። ለዚህ ነው ሲከራከሩት የነበረው ጌታ ኢየሱስ ክርስቶስ። አንተ 50 ዓመት ያልሞላ ሲሉት ነበር። አብርሃም ሳይወለድ እኔ ነበርኩ አላቸው። ማነህ አንተ አሉት። አባቶቻችን መና በልተዋል አሉት። አንተ አንድ ቀን እንጀራ አበላህና ደግሞ እስቲ ሌላ ታምራል። ኧረ እባካችሁ መና ያበላችሁ እኮ አባቴ ነው ሙሴ አይደለም አላቸው። ጠፍቶባቸው ስለነበረ ስዕሉን እንደገና ያስተካክልላቸዋል ጌታ። ስለዚህ ምን ልፈልጌ ነው? የማይናወጥ መንግስት ይዞ ጌታ በክብር ይመለሳል። ይሄ ጌታ ስለሚመለስ ይሄን እግዚአብሔርን እየፈራን ይሄን እግዚአብሔርን እያከበርን በፍርሃት የማይገባንን ክብር እኛ ቅድም የምንዘምራቸው መዝሙሮች እውነት አይገባንም አይገባንም ብለን ስንል ዘማሪው ለዚህ ነው ጥያቄ ጠየቀው። እግዚአብሔር ሆይ ሰው ምንድን ነው አለ። ታከብረው ዘንድ ሰው ምንድን ነው? ትመርጠው ዘንድ ሰው ምንድን ነው? እንዲህ ብላችሁ ታውቃለህ? ምንድን ነህ አንተ? ምንድን ነሽ አንቺ? ምንድን ነኝ እኔ? እግዚአብሔር መንግስቱን ባይሰጠን መብቱ የማን ነው? የእግዚአብሔር። የራራልህ ማን ነው? እግዚአብሔር። የማረ ማን? እግዚአብሔር። የጠራ ማን ነው? እግዚአብሔር። አሪፍ ሰው ስለሆንክ እኮ አይደለም፣ አይደለም። ለዚህ ነው ለቆሮንቶስ ሰዎች መመረጣችሁንና መጠራታችሁን ተመልከቱ። ከእናንተ ይልቅ እኮ ኃያላን ጠቢባን ነበሩ። እግዚአብሔር የዓለምን ምናምንቴ ነገር ነው እኮ ምናምንቴ። ስለዚህ እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ። እግዚአብሔርን መፍራት፣ እግዚአብሔርን ማክበር በጌታ በኢየሱስ ስም እግዚአብሔር ምልክት ያድርጋችሁ። የዮሐንስ ራእይን አንብቤ ልጨርስ። የመጨረሻ ጥቅሴ ይሁን እሱ። ምዕራፍ 14። እንዲህ ይላል፣ በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገን ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅ እየጮኸ ነው የሚናገር፣ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይና ምድር ባህርም የውሃ ምንጮች ለሰራው ምን አድርጉ? ስገዱ። ምን አድርጉ ነው የምትለን ካላችሁ የፍርድ ሰዓት ደርሷል። ለማንም በምድር ለሚኖሩ ነጥሎ ነጥሎ ለሕዝብ፣ ለነገድ፣ ለቋንቋ ማንሙን አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ አድያ፣ 85 ብሔር ብሔረሰብ፣ አፍሪካ፣ አውሮፓ፣ ኤሽያ፣ ክፍለ ዓለማት በሙሉ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰበክ ዘንድ የዘላለም ወንጌል። ወንጌል የዘላለም ነው። ወንጌል ለዘላለም ነው። ወንጌል ኢየሱስ ነው። ወንጌል ስለ ኢየሱስ ነው። ስለዚህ በታላቅ ድምፅ ነው የጮኸው። ምን ብሎ? የፍርድ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይና ምድርም ባህርም የውሃ ምንጮችም ለእርሱ ስገዱለት አለ ይላል። ቁሙና ሁላችሁም በአክብሮት ጠይቃችኋለሁ። አንድ ነገር አስቡ። አላቅም ምን እንደገባችሁ፣ አላቅም እንደተረዳችሁ፣ ግን አላዛችሁም። መጽሐፍ ቅዱስ እንደዚህ ይላል። መልአክ ነው ይሄን የተናገረው። መልአኩ ምን ማለት መሰላችሁ? ዝም ብሎ ሲያስብ ኢየሱስ ለየትኛው መልአክ ነው የሞተው? ኢየሱስ ለየትኛው መልአክ ነው የደማው? ኢየሱስ ለየትኛው መልአክ ነው የተሰቀለው? ኢየሱስ የተዋረደው ለሰው ልጆች ነው። ለሚሰድቡት፣ ለሚንቁት፣ ለሚተፉበት።
ግን መልአኩ ስለገረመው እንደዚህ አለ፣ ለእግዚአብሔር ክብር ስጡ፣ ስገዱለት አለ። ቤታችሁ ስግደት ይብዛ፣ እግዚአብሔርን ማክበር ይብዛ። ቤታችሁ እግዚአብሔርን መፍራት ይብዛ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንተ ንጹሕ እግዚአብሔር ሆይ፣ አንተ ቅዱስ እግዚአብሔር ሆይ፣ እግዚአብሔርን ፍሩ፣ ለእግዚአብሔር ክብር ስጡ፣ ለእግዚአብሔር ስገዱ። እቤታችሁ እግዚአብሔር ይሰገድለት። ለገንዘብ ለኃጢአት የሰገድን የተንበረከክን ሰዎች ብንኖር እግዚአብሔር እንደዚህ ይላል፣ የፍርድ ሰዓት ደርሷል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በእሳት ፊት መቆም ማንም አይችልም ወገኖቼ። ይሄ እግዚአብሔር እንድናውቀው የፈለገው በክርስቶስ ነው። ያንን እሳት ያበረደልን ክርስቶስ ነው። ድፍረታችን፣ ብቃታችን፣ ጽድቃችን፣ ቅድስናችን፣ ንጽህናችን የሆነው ኢየሱስ ነው። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየ። ኧረ እኔ እገረማለሁ፣ እገረማለሁ፣ ፍቅሩን እያ ኧረ እኔስ እኔ እገረማለሁ፣ እገረማለሁ፣ ምሕረቱን እያየ ኧረ እኔ እገረማለሁ፣ እገረማለሁ፣ ፍቅሩን እያየ እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየ። ሃሌሉያ፣ ሃሌሉያ። ዘምር ኢየሱስ፣ ኢየሱስ። ፌራማያ ማራማያ ማራማያ ራማና ማራማያ ራማና። እንሰግድልሃለን፣ እንገዛልሃለን፣ እናከብራለን፣ ከፍ እናደርጋለን፣ ስምህን እንባርካለን። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ። ቬራያኒ ማዲያላማ የሬሜላ ቦራማኒ መጋ የዴሌ ሬቤስታን ያዶሎሮ ቦራማኒ ጋዮ ኢማኔ በያማና ማየሌ ሬንዳሎሳ ጋርዲያሊ ሬሜራ ባላማጋዮ ዶጎምባ ቢሌ ሬሳሪያቦ ኡባራ ዲላ ቮሬ ቤዲና ማጋዮ ዶሴሬ ቬዲያኖ ቫጋንዶላ ማሬ ቤዲ ቦራ ባላ ማጋዮ ዶጎስታሎ ቫዲናሞ ቪላማና ማንዴሬ ቤሳራ ላባዲና ማጋዮ ዶጎሳሪያ ዴሌሬ ሜንዳሎ ጋሳራ ላቦራ ኢቭላዲና ማንቴሬ ቤዲ ቦራ ባዲና ማሶሬ ቤዲና ጋንዶሎ ሮቦሪ ቢዲ ቦሎራባስ ቬልጋዲና ማዮ ዶጎሳራ ዳና ማሬ ቤዲ ቦራ ባሊዳኒ ማንቶሮ ሬቤራ ላማጋንዶሎ ሬቤስ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ።
ራባዳላባ የሬቤዲ ቦራባዲያ። አንድ ደቂቃ ለወጣቶች እንጸልያለን። አንድ ደቂቃ ስለ ወጣቶች እንጸልያለን። በዚህ ትውልድ ላይ ያነጣጠረ ቀስት የተሰበረ ይሁን። በልዩ ልዩ መንገድ የሚያጠምዳቸው፣ የእግዚአብሔርን ነገር የሚያቀልባቸው፣ የሚያራክስባቸው የስድብ አፍ የተሰጠው መንፈስ በጌታ በኢየሱስ ስም አንደበቱ ይዘጋ። ልጆቻችን ላይ አይኑን ያነጣጠረ አይኑ ይዘጋ። በጌታ በኢየሱስ ስም እኔ ጸልያለሁ። በዚህ ትውልድ ላይ ቀስት የገተረ ቀስቱ የተሰበረ ይሁን። የእግዚአብሔርን ነገር እንዲንቁ ያደረገ፣ ግዴለሾች እንዲሆኑ ያደረገ፣ ዘመናዊ መስሎ እግራቸው ላይ የተተበተበ፣ አእምሯቸው ላይ የተተበተበ ትብታብ በጌታ በኢየሱስ ስም የተበጣጠሰ ይሁን። በጌታ በኢየሱስ ስም የተበጣጠሰ ይሁን። በትውልዱ ላይ አይኑን ያነጣጠረ አይኑ ይዘጋ። በጌታ በኢየሱስ ስም ይዘጋ። በጌታ በኢየሱስ ስም ይዘጋ። እግዚአብሔርን ያለ መፍራት መንፈስ ከዚህ ትውልድ ላይ ይነሳ። እኔንም እናንተንም እግዚአብሔርን የሚፈሩ ሰዎች እግዚአብሔር ያድርገን። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ እንደተባለ እንድንነጋገር፣ እንድንመካከር፣ መፍትሄ እንድንፈልግ በጌታ በኢየሱስ ስም እግዚአብሔር ለዚህ ጉባኤ ጸጋ ይስጥ። ጉልበታችሁን እግዚአብሔር ይባርክላችሁ። እሱም መፈለጋችሁን እግዚአብሔር ያብዛላችሁ። እጁ እንደራቀች ሲገባችሁ እጁን ለመፈለግ የምትንበረከኩበትን አቅም እግዚአብሔር ይስጣችሁ። ኤካቦድ ሲሆን መንፈሱ ሲርቅ ሲታወቃችሁ ይሄንን sense አድርጋችሁ አምላካችሁን የምትፈልጉበት ጸጋ እግዚአብሔር በላያችሁ ላይ ያድርግባችሁ። በዚህ ትውልድ መካከል እግዚአብሔር ለመኖሩ፣ ለመፈራቱ፣ ለመከበሩ በጌታ በኢየሱስ ስም ይሄንን ጉባኤ እግዚአብሔር ምልክት ያድርገው። እኔና ልጆቼ ለዚህ ትውልድ ምልክት ነን እንዳሉ እግዚአብሔር ምልክት ያድርጋችሁ። እግዚአብሔር አለ፣ እግዚአብሔር ይፈራል፣ እግዚአብሔር ይከበራል ለማለት በኢየሱስ ስም ምልክት ያድርጋችሁ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። እኛንም ዘር ማንዘራችንንም ለዘላለም አንተ ግዛ። ያንተ ፈቃድ ብቻ በሕይወታችን ይፈጸም። በኢየሱስ ክርስቶስ።